በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድርያስ ሐዋርያ። ቅዱስ ሐዋርያ ተወልዶ ያደገው በቤተ ሳይዳ አካባቢ ሲሆን የሊቀ ሐዋርያት ቅዱስ ጴጥሮስ ትንሽ ወንድም ነው። አባቱ ዮና ይባላል። ገና ከልጅነቱ ጀምሮ አሳ ማጥመድን ከትልቅ ወንድሙ ተምሯል። ዕድሜው ከፍ ባለ ጊዜ ኦሪትን ተምሮ የመጥምቁ ዮሐንስ ደቀ መዝሙርም ሆኗል። ከእርሱም እያገለገለ ለ6 ወራት ተምሯል። በወቅቱ ከእስራኤላዊ ወልደ ዘብዴዎስ ዮሐንስ ጋር ቅርብ ባልንጀራም ነበር። ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ ያን ድንቅ ምስጢረ ሥላሴ ከተመለከቱት አንዱ ነው። ጌታ ከጾመ ከገዳመ ቆሮንቶስ በተመለሰ ጊዜ እንድርያስ መንፈስ ቅዱስ አነሳስቶ ተከትሎታል። መጥምቁ ቅዱስ ዮሐንስ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንሆ ማለቱን ሰምቶ ቅዱስ እንድርያስ ጌታን ተከተለ። በዚያም የመጀመሪያ የክርስቶስ ደቀ መዝሙር ለመባል በቃ። ሊቁ ማር ገላውዲዮስም እመቤታችን ሲያመሰግናት ለሐዋርያ እንድርያስ ቀዳማዊ ማርያም ሃይማኖቱ፣ ለመጀመሪያው ሐዋርያ ለእንድርያስ ሃይማኖቱ ማርያም አንቺ ነሽ ብሏል በመልካ ስዕል ላይ። ቅዱሱ ሐዋርያ ስሉጥ ወይም ፈጣን አገልጋይ እንደነበርም ወንጌል ይናገራል። ለ3 ዓመታት ከ3 ወራት ከጌታ እግር ስር ተምሮ በበዓለ 50 መንፈስ ቅዱስን ተቀብሎ ምን ሀገረ ስብከቱ ልዳ ብትሆን ብዙ አህጉረ ዓለማትንም ሰብኳል። ሐዋርያው ከጌታ ጋር በመርከብ ውስጥ ተነጋገረ። ቅዱስ ማትያስን ሰውን ከሚበሉ ሰዎች እጅ አዳነ። ቅዱስ እንድርያስ 30 ቀናት የሚፈጅ የባህር ላይ ጉዞ ለማድረግ ከአርድእቱ ጋር ወደ ደቡብ ቢሄድም መርከበኞች ሁሉ አናሳፍርም በማለታቸው የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ወጣት መርከበኛ መስሎ ሐዋርያውና አርድእቱን የ30ውን ቀን መንገድ በሰዓታት ልዩነት እንዲጨርሱ አድርጓቸዋል። ቅዱስ እንድርያስም እንዲሁ ሰው መስሎት ለጌታችን ስለ ጌታችን ሰብኮለታል፣ መርቆታልም። መርከበኛው ጌታችን መሆኑን ሲያውቅ ግን ደንግጦ አልቅሷል። ሶበ አእመረ ኪያሁ ወጠየቀ አምሳሎ ዘተናገርኩ በድፍረት ምስሌከ ኩሎ ስረይ ሊተ ኃጢአትየ ወህድግ ይቤሎ እንዲል ማረኝ ብሎታል። ጌታም አይዞህ እኔ ካንተ ጋር ነኝ ብሎታልኝ። እንድርያስ ማለት ደፋር ብርቱ ማለት ነው። ድፍረተ ስጋዊ ድፍረተ መንፈሳዊ አለና፣ ድፍረተ ስጋዊ በራስ ተመክቶ ሌሎችም ማጥቃት ለጥቃትም ምላሽ መስጠት ነው። ድፍረተ መንፈሳዊ ግን ስለ ክርስቶስ ስለ ቀናች ሃይማኖት ሲሉ በራስ ላይ መጨከን፣ ራስን አሳልፎ መስጠት፣ መከራንም አለመሰቀቅ ነው። ይህንንም አበው ጥብዓት ይሉታል። ቅዱስ እንድርያስም ለጊዜው በቤተ እስራኤል መካከል ደፋር የነበረ ሲሆን ለፍጻሜው ግን እስከ ሞት ደርሶ ስመ ክርስቶስን በድፍረት ገልጧልና ተደፋር ይባላል። ዘኢያፈርሃከ ምንተ መልክአ አመፃ ጽኑ፣ ዘኢያፈርሃከ ምንተ መልአከ አመፃ ጽኑ አንተኑ እንድርያስ ተባዕ እንዲል መልክአ ዐቢየ እግዚእ። የቅዱስ እንድርያስ ሀገረ ስብከቱ ልዳ ልድያ ናት። ይቺ ሀገር አስቀድሞ ሊቀ ሐዋርያቱ ትልቅ ወንድሙ ቅዱስ ጴጥሮስ አስተምሮባታል። ቅዱስ ጴጥሮስ ወደ ሮም ሲዘልቅ ቅዱስ እንድርያስ ከደቀ መዛሙርቱ ጋር ገብቶ ብዙ ደክሞባታል። በቀደመ ዘመን ልዳ እንደ ዛሬው ትንሽ ሀገር አልነበረችም። ቅዱስ ሐዋርያ ወደ ቦታው ገብቶ ስመ ክርስቶስን ሰብኮ ብዙዎችን ቢያሳምንም የጣዖቱ ካህናት ግን ተበሳጩ። በእርግጥ እነርሱ የሚያጥኗቸው ድንጋዮች አማልክት እንደሆኑ ጠንቅቀው ያውቃሉ። ነገር ግን ከብረው ገነው ባለጠጎችም ሆነው የሚኖሩት ሐሰት ከብረው ገነው ባለጠጋም ሆነው የሚኖሩበት ሐሰት እንዲገለጥ አይፈልጉምና እውነትን ከመቀበል ሐዋርያቱን ማሳደድ ይመርጡ ነበር። አሁንም የልዳ ከተማ ሕዝብ መገኛቸው ሲሰሙ ማመናቸውን ሲሰሙ በቁጣ ሰራዊት ሰብስበው ጦርና ጋሻ አስታጥቀው ሐዋርያቱን ያጠፉ ዘንድ እየተመሙ መጡ። ቅዱስ እንድርያስ ይህን ሲያውቅ ከደቀ መዛሙርቱ መካከል ጥዑመ ቃል የሚባለውን ቅዱስ ፊልሞናን ኅዳር 27 ቀን ያከበርነው ማለት ነው፣ ጠርቶ የቅዱስ ዳዊትን መዝሙር ገልጦ ምዕራፍ 113ን ቁጥር 12 ላይ ሰጠውና ጮህ ብለህ አንብብ አለው። ቅዱስ ፊልሞናም በቅዱሱ መንፈስ ተቃኝቶ ያነብ ጀመር። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ዓይን ቦሙ ወኢይሬእዩ እዝን ቦሙ ወኢይሰምዑ አንፍ ቦሙ ወኢያጼንዑ። የአሕዛብ አማልክት ከወርቅና ከብር የተሰሩ ናቸው። ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫም አላቸው ግን አያሸቱም አለ። በፍጻሜው ከማሁ ለኩሎሙ ለኩሎን ኩሎሙ እለ ገብርዎሙ የሚሰሯቸው ሁሉ እንደነሱ ይሁኑ ብሎ ጸጥ አለ። ይህንን የሰሙት ካህናተ ጣዖትና ሰራዊታቸው የልባቸው መታወቂያ ተፈታ። በደቂቃዎች የመንፈስ ቅዱስ ምርኮኛ ሆነው በቅዱስ እንድርያስ ፊት ሰገዱ። እርሱም አጥምቆ ወደ ምእመናን ማህበር ቀላቀላቸው። አንድ ጊዜ ደግሞ ከልዳ አውራጆች በአንዱ እንዲህ ሆነ። በጨዋታ ላይ ሳሉ የክርስቲያን ልጅ የአሕዛቡን ቢገርፈው ወድቆ በጨዋታ ላይ እያሉ የክርስቲያኑ ልጅ የአሕዛቡን ልጅ ቢገፋው ወድቆ ሞተ። የሟች አባትም የገዳዩ አባት ዮሐንስን ቀሲስ ነው፣ ልጅህን በፈንታው እገድለዋለሁ አለው። ቀሲስ ዮሐንስ ግን ለመምህሬ ለእንድርያስ እስክነግር ድረስ ታገሰኝ ብሎ ሂዶ ለሐዋርያው ነገረው። በወቅቱ ቅዱስ እንድርያስ የወንጌል አገልግሎት ላይ ስለነበር ቅዱስ ፊልሞናን ላከው። ፊልሞና ወደ አካባቢ ሲደርስ ሁከት ተነስቶ አገረ ገዢውም ሕዝቡን ይደበድብ ነበርና ቀርቦ ገሰጸው። የተሾምከው ሕዝቡን ልታስተዳድር ልትጠብቅ ነው እንጂ ልታሰቃይ አይደለም ስላለው አገረ ገዢውም ቅዱሱን አሰቀለው። ተሰቅሎም ሳለ ይገርፉት ነበርና ለቀሰ። ምክንያቱም ቅዱስ ፊልሞና ሕፃን ነበርና። በዚህ ጊዜ ሕዝቡ ሲያለቅሱለት ቁራ ወፍ ርግብ ቀርበው አጽናኑት። ከእነርሱም መጥቶ እርግብን ወደ ቅዱስ እንድርያስ ላካት። ርግብ በሰው ልሳን ስትናገር የሰማት አገረ ገዢው ተገርሞ ቅዱስን ከተሰቀለበት አወረደው። ሰይጣን ግን በብስጭት በመኮንኑ ሚስት ላይ አድሮ ልጁን አስገደለበት። በሐዘን ላይም ሳሉ ቅዱስ እንድርያስ ደረሰ። በመኮንኑ ሚስት ያደረውን ሰይጣን ወደ ጥልቁ አስጥሞ የሞተውን አስነሳው። የመጀመሪያ የሞተውም ሕፃን ደግሞ ፊልሞን አስነሳው። በዚያ ታምራትም መኮንኑ ሕዝቡና ሰራዊቱ በክርስቶስ አምነው ተጠመቁ። ቅዱስ እንድርያስ በዕድሜው የመጨረሻ ዘመናት ከልድያ ወጥቶ ብዙ አህጉራትን አስተማረ። ስሟ ባልተጠቀሰ አንዲት ሀገር ውስጥ ግን በእሳት ሊያቃጥሉ ሲሉ እሳት ከሰማይ ወርዳ በላቻቸው። ድጋሜ ሌሎች ይዘውት አሰሩት፣ ደበደቡት፣ አሰቃዩት። በሌሊትም ጌታ መጥቶ አጽናናው። ታኅሳስ 4 ቀንም በሆነ ጊዜ ወደ ውጭ አውጥተው ወግረውና ሰቅለው ገድለውታል። እኛም እንደ አባቶቻችን እዜምር ለከ ወእየብ በሃሌሉያ አንቃሃቲሃ እምሐኬት እንድርያስ ሐዋርያ ከመ ብእዴከ ነቃት እሙታን ልድያ እያልን ቅዱሱን እንጠራዋለን። አምላከ ቅዱስ እንድርያስ ከሞተ ልቦና አንቅቶ ለክብሩም ለንስሐም ያድርሰን፣ ከበረከቱም አይለየን። ታኅሳስ 4 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድርያስ ሐዋርያ፣ አባ ጻ፣ አባ ያዕቆብ፣ ቅድስት ታኦድራ ይታሰባሉ። ሁለቱም ደቀ መዛሙርት ሲናገር ሰምተው ጌታ ኢየሱስን ተከተሉት። ጌታ ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያ ቀንም በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። ሰላም ለእንድርያስ ጥዑመ ልሳን እምወይን ካህናተ ጣዖት ርጉም ዘወገርዎ ባይባን እምነ ሐዋርያት ዘቀደመ በተልዮ ክርስቶስ መድን በሀገረ ልዳ ሶበ ሰበከ ዘምስለ ረድኡ ፊልሞን ስብሐተ እግዚኡ አግሃደ ወአንሶሰወ ሙታን ወአንስኦ በአንስኦ ሙታን በእንተ እንድርያስ ተባዕ ሰማዕት ሐዋርያ ዘረከቦ ምንዳቤ በብሔረ ልዳ ወሶርያ ወበእንተ ታኦድራ ወያዕቆብ ለስጋሁ ዘአንደያ በእንተ ፊልሞና ወስምዖን ወዘካርያስ ወታውፍልያ ሀበኒ ግእዛነ ክርስቶስ ኬንያ ዘአቅረብኩ ማሕሌተ አዘኪሬ አይላፈ እምለተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ለዛንቦ ትርጉም ብልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።